ሰላም ሰላም፣ ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትረፍረፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንግዲህ እንኳን ደስ አላችሁ ማለት ነው። የሚያስለቅሰውንም የሚያስደስተውንም ይዘን እንመጣለን ማለት ነው፣ ስራችን ስለሆነ። እና ውድ ቤተሰቦቼ እንዴት ናችሁ? ያው ለነዚህ ህጻናቶች ለነዚህ ታዳጊዎች እንግዲህ ሁላችሁ መልካም ምኞት ተመኙላቸው ማለት ነው። መልካም ጋብቻ፣ መልካም ትዳር ይሆንላችሁ እያላችሁ ተመኙ። የምር ደስ ይላል ማለት ነው። ፍቅር እንደዚህ ነው ማለት ነው። መጨረሻችሁን ያሳምር። እንግዲህ በብዙ መስዋዕት በኋላ ባለፈው ተጣሉ እንዲሆኑ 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 ሲባል ከብዙ ነገር በኋላ በመጨረሻም አሌክስ እና ዴዚ እንግዲህ ቀለበት አስረዋሉ። ታገቢኛለሽ ብሏታል። እሷም አገባሃለሁ ወድጄ ነው እንዴ ብላ ተቀብለዋለች ማለት ነው። እና በጣም ደስ ይላል። ያጣፍጥላችሁ እንላለን ማለት ነው። ሰላማችሁን ብዝት ይበል። ሁላችሁም መልካም ምኞት ተመኙላቸው ለእነዚህ ታዳጊዎች ማለት ነው። እንኳን ደስ አላችሁ ማለት እወዳለሁ ማለት ነው። እንኳን ደስ አላችሁ፣ እንኳን ለዚህ ያበቃችሁ ማለት ነው። እና የአብርሃም የሳራ ጋብቻ ያድርግላችሁ። እኔ የምለው ግን ባለፈው ልጄ እንትን አታገባም፣ ልጄ እንትን አያገባም እያላችሁ ያላችሁ ወላጆች አሁን ወዴት ናችሁ? እሱ እንዲህ ነው እሷ እንዲህ ነው የምትሉ ዘረኞቹ ማለት ነው። እስኪ ፍር በሉ በቃ። አያችሁ አይደለ? ሁላችንም የአዳም ዘር ነን እና ፍቅር ያሸንፋል ከምንም በላይ ማለት ነው። ባለፈው እኔ እንጃ ብቻ አንዳንድ ሰዎች እንዴት እንደምታስቡ አላውቅም። የእውነቴን ነው የምላችሁ እግዚአብሔርን ማለትም አንዱን ከአንዱ የምትለዩ ማለት ነው። ያውም ደግሞ ይህ ወንድማችን ማለት ነው ጀግና፣ የጀግና ዘር አንበሳ ወደ ትግራይ ነው እኮ ቀልድ። እና ደግሞ ምን ያንሰዋልና ነው። በጣም ነው ያናደዳችሁ። እንትና እንትና አታገባም፣ እንትና እንትና አታገባም። ሁላችን የአዳም ዘር ነን። እስኪ ዝም በላችሁ የተፋቀራችሁ የተዋደዳችሁ ተጋቡ ነው ምለው እኔ ማለት ነው። እኔ በነገራችን ላይ ዘር አልመርጥም። ዘር ምናምን የሚባል ነገር ይሄ ዘርማ ሁላችንም የሰው ዘር ነን። ግን ብሄር የሚባለው ነገር እኔ ብሄር የሚባለው ነገር ሰው ይሁን የአዳም ዘር ይሁን ልውደደው ይውደደኝ፣ ላክብረው ያክብረኝ፣ የኔ መልስ ይሄ ነው እንጂ ትግሬ ነው፣ ጉራጌ ነው፣ ኦሮሞ ነው፣ አማራ ነው፣ ምንጥሴ ነው፣ ዳውሮ ነው የሚባለው ነገር እኔ ጋር አይሰራም ማለት ነው። እና በጣም ነው የምናደደው ብዙዎች እንደዛ ሲባል ማለት ነው። እና ባለፈው በቃ ይሄን ልጅ ኧረ ስንት ነገር ሲባል እናት ራሱ ልጄ እሱን አታገባም ስትል አግኝታ ይሄን የመሰለ ሸበላ አገባችሁ። በቃ እሷም ቆንጆ ናት። ይሄን ስል ግን ልጁም ቆንጆ ነው። ዋናው ፍቅር ነው። ሁለቱም ደግሞ በጣም ሕፃን ናቸው፣ ገና ታዳጊ ናቸው አይባልም። እንደዚህ ሁላችንም ያላገባን እናገባለን፣ ያልወለድን እንወልዳለን። ስለዚህ አንዱን ዝቅ አንዱን ከፍ ማድረግ በጣም ነው የሚያስጠላ። ሰው በመሆናችን ብቻ ልንከበር፣ ሰው በመሆናችን ብቻ ልንዋደድ ያስብና ያው እንግዲህ እንደዛም አልሽ እናትም ብዙ ነገር ተናገረች፣ ብዙ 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 ትርፍ ነገሮች ተነገሩ። ለማንኛውም ወንድማችን አንበሳው በቃሉ ጸንቶ እሷም ወዳው ፈቅዳ ጋብቻቸውን ያሳምርላቸው፣ ቃላቸውንም ደግሞ የማያስቀይር ያርግላቸው ነው ምለው። በጣም ደስ ብሎኛል። እኔ በቃ አንድ ሰው ከተዋደደ ተዋደደ ነው እና ቀለበት አስሮላታል። ታገቢኛለሽ አላት፣ አገባሃለሁ። እንግዲህ surprise አርጓታል። በጣም ደስ ይላል። ፍቅር እንዲህ ነው እንግዲህ። ይቺ ልጅ ከእናቷ ጠፍታ ነው የሄደችው። የእውነት ፍቅር የሚባለው ነገር በጣም ከባድ ነገር ነው ካወቃችሁት ማለት ነው። Serious ነው የምላችሁ እኮ ፍቅር በተለይ በዚህ እድሜ፣ በተለይ በአፍላ እድሜ ያለ ፍቅር wow አንሰማም። ጆሮአችን ድፍን ነው። ህልማችን፣ ቅዠታችን፣ ሁሉ ነገራችን ያ የምንወደው ሰው እሱን ብቻ እንጂ ሌላን ሰው ማለምም መስማትም አንፈልግም። ለምን እኛም በቃ ስንተኛም ስንነሳም ከሱ ውጭ መተንፈስ ምንችል አይመስለንም። የመጀመሪያ ፍቅር ሲይዛችሁ ማለት ነው። እኔ ብቻ ሳልሆን ሁላችሁም ሀቅ ካወራን እውነት እውነት ነጭ ነጯን ካወራን በዚህ እድሜ ላይ ማለት ነው 10 ቤት 20 ቤት ስትገቡ ያለው እድሜ በቃ ከ18 አካባቢ ያለው የፍቅር ምንም አይታየንም። ገደልም ቢሆን አብረን እንገባለን። ይህን ታውቃላችሁ። ምንም ቤተሰብን አንሰማም። እቺ ልጅ አሁን ሁሉን ነገር ትታ ነው እሱ ጋር ጠፍታ ከእናቷ ፓስፖርቷን ሰርቃ፣ እናቷ ፓስፖርቷን ደብቃባት ነበረ።
ብዙ መስዋዕት የተከፈለበት ፍቅር ነው ይሄና እውነት ሁለቱም ታዳጊ ናቸው፣ ልጆች ናቸው። መጨረሻቸውን ያሳምር ብላችሁ ጸሎት አድርጉላቸው። የአብርሃም የሳራ ጋብቻ ይሁንላቸው። የምር ትልቅ ደረጃ ቢደርሱ፣ ትዳር ላይ አብረው ቢሆኑ እኔ በጣም ደስተኛ ነኝ፣ ደስ ብሎኛል። ብቻ prank እንዳያደርጉት። አሁን እኮ የሚዲያ ነገር ሁሉ ነገር እኮ ውሸት ነው። ስለዚህ እኔ እንጃ ግን እነዚህ የውሸት ነው ብዬ አልልም። ማለትም አንዳንዴ አላቅም ብቻ እንደዚህ ብዙ ብጥብጥ ተነስቶ ልጅቷን በጣም የዋህ ናት፣ ምስኪን ናት። ወሬዋ ራሱ በጣም ነው የሚጣፍጠው። እውነት አማርኛዋ ራሱ ስትናገር በጣም ደስ የሚል ነው ከአንደበቷ የሚወጣው ማለት ነው። እና ሁለቱም ጥሩ ናቸው። እኔ እስካየኋቸው ድረስ ሁለቱም ቆንጆ ናቸው፣ ሁለቱም ታዳጊ ናቸው። እና ቢያንስ ከነሱ ተለቅ ያልን ሰዎች እነሱን ከማሸማቀቅ፣ እነሱን ከመስደብ፣ አንዴ በብሔር አንዴ በምን የምናመጣ ሰዎች ዘርን እያጠፋን ያለ ነው፣ ትውልድን እየገደልን ያለ ነው። ገባችሁ? ፍቅር የሚባለውን ነገር ሳይሆን እኛ እንደዚህ አይነት ነገር ከመረጥን ልጆቻችን ገደል ይገባሉ። እንደዚህ ማድረግ የለብንም። እንትና እንትናን አታገባም፣ እንትና እንትናን ብሔር አያገባም፣ ልጄ የኬሌን ብሔር አያገባም፣ ልጄ የኬሌን ብሔር አታገባም አይባልም። ሁላችንም አንድን ቋንቋ ብቻ ነው የተለየ። እኔ ማምነው በዚህ ነው። ሁላችንም የአዳም ዘር ነን። አዳም አንድ ነው፣ ሔዋን አንድ ናት። ገባችሁ? ከአንድ ሔዋን ከአንድ አዳም ነው የተወለድነው። እያንዳንድሽ ደማችን ቢመረመር አንድ ነው። እውነቴን ነው የምላችሁ። ይሄ ዲኤንኤ ወላጅ ምናምን ይባልና ይለይበት እንጂ ሁላችንም አዳምና ሔዋን ቢመጡ ሁላችንም ከአዳምና ከሔዋን ጋር የነሱ ደም በአሁኑ ሰዓት በምድር ላይ ቢኖሩ የነሱ ደም ተወስዶ የእኛ ተወስዶ ቢመረመር ሁላችንም የነሱ ልጅ እንደሆነ አንድ አይነት ነው። ይሄን እወቁት። ስለዚህ ምንም አይነት ነገር እንደዚህ አይነት የምታደርጉ ሰዎች ወላጆች እባካችሁ እባካችሁ ትውልድን አትግደሉ ነው ምለው እኔ ማለት ነው። አንድ ሴት ከወደደች ማንኛውም ይሁን ሰው ይሁን ሀበሻ ይሁን ሌላ ዜጋ እኮ የሚያገቡት ወደው እኮ አይደለም። አንዳንዴ ሴቶች እኔ በጣም ተቃዋሚ ነኝ። የኛ የሀበሻ ሴቶች እየሄዱ ሌላ ፈረንጆች ጋር ምናምን ሌላ ዜጋ ጋር ሲጋቡ እኔ ደስተኛ አይደለሁም። ኧረ እናቴ የሀገሬ ሀበሻ የኔ ሀበሻ እውነት ሀበሻ ይግደለኝ እመቤቴ። እንዴ ቀልድ ሆ በቋንቋ ተግባብተን በብዙ ነገር ተግባብተን አሁን በስራ ስንት ነገር በየቋንቋችን ባለንበት ሀገር እንግሊዘኛ ግራና ቀኝ እያማታን፣ አረበኛ ግራና ቀኝ እያማታን፣ የእውነት እኮ ነው። ከላይ ሲሉን ከታች፣ ከታች ሲሉን ከላይ እያደረግን የምንሰቃየው አነሰንና ደግሞ ጭራሽ ሌላ ዜጋ አግብቼ ደግሞ አብሬ አንጎሌ ይፈታ ምን በወጣኝ። እኔ ሀበሻ በቋንቋ የምግባባው የሚግባባኝ የምረዳው የሚረዳኝን እና ሀበሻ ወንድ አግቡ እህቶቼ ማለት ነው። ሀበሻ የሆነ ኢትዮጵያዊ የሆነ ግን ብሔሩ አትምረጡ። ሰው በመሆኑ አንድ ነን፣ ደማችን አንድ ነው በሚለው ይዛችሁ ተጋቡ ነው ምላችሁ። እኔ ዘር አትምረጡ፣ ብሔር አትምረጡ። ሁላችንም ወላጆችም የኬሌን አታግቢ፣ የኬሌን ብሔር አታግቢ አትበሉ። ልጁ ጥሩ ይሁን፣ ማያጨስ ሱስ የሌለበት የስራ ሰው ይሁን፣ ሰርቶ የሚለወጥ ይሁን፣ በቃ ጸባይ ሰናይ ይሁን። እንደዛ ከሆነ እኩያዋ ይሁን። እኔ በነገራችን ላይ ሽማግሌ አልወድም። ስሬስ ነው የምላችሁ። እኔ በእኩያዬ እንጂ ሽማግሌ አላገባም። ምን በወጣኝ እንዴ እኩያ። እነዚህ ልጆች አሁን በቃ አብረው ታዳጊ ናቸው። ሁሉ ነገር ያምርባቸዋል። ሁሉም ፍቅር እነሱ ጋር ያምራል። ሁሉ ነገር ያምራል። ሁላችንም ከእድሜያችን ጋር የሚሄድ ነገር ሲሆን ነው። አንዳንዴ እሷ sugar mommy፣ እሱ ሕፃን ልጅ፣ አንዳንዴ እሱ sugar daddy፣ እሷ ገና ትንሽ ልጅ፣ ለገንዘብ ለቁሳቁስ ለምናምን ይሄ አይሰራም። እኔ በእድሜ በጣም ነው የምወደው። እድሜን እቃወማለሁ፣ ይቅርታ አድርጉልኝ። እኔ እንደ ራሴ እኩያዬን ባገባ ደስተኛ ነኝ እና ለሌላውም እንደዛ ነው የምመኘው። እኩያ በቃ እኩያ ባላችንን ልጅ የሆነ ከኛ እኩል የሚያምርብን ብንጣላም ብንታረቅም ብንፋቀርም የሚያምርብን አብረን ስንሄድ የማያሳፍረንን ባል ማግባት አለብን ሴቶች እንጂ ብሔሩን አይደለም መምረጥ ያለባችሁ። ጸባይ ያለው በእድሜ እኩያችሁ የሆነ፣ እኩያ ስላችሁ 2 አመት 3 አመት ይብለጣችሁ ምንም አይደለም። ግን ሽማግሌ የሆነ አንቺ ሕፃን ልጅ ሆነሽ እሱን ለምን እሱን እንዴ በአንቺ እድሜውን ሊያስረዝም የሱ ቢሊኮስ ሆነሽ ነው የምትቀመጪ። እና ስለዚህ በእኩያችሁ አግቡ ነው ምለው። እንኳን ደስ አላችሁ።
እኔ ደስ ብሎኛል። እንኳን ደስ አላችሁ በሏቸው። እውነት ይህን ለቤተሰብ አስተላልፉልኝ። እንደዚህ አይነት ሰዎች ላላችሁ የኔ ልጅ የኬሌን አታገባም፣ የኬሌን ብሄር፣ የኔ ልጅ የኬሌን ብሄር አታገባም ለምትሉ ሰዎች አድርሱልኝ። እኔ በዚህ ተቃዋሚ ነኝ። የአዳም ዘር ነን። የወደድሽውን የወደደሽን ያከበረሽን የሚያከብርሽን ጥሩ ሰው ከሆነ አግቢው። በቃ ጥሩ ስል ጸባዩ፣ ለአንቺ ክብር ያለው፣ ለአንቺ ቦታ ያለው፣ ለአንቺ ፍቅር ያለው ሰው ከሆነ አብረሽ ገደል ግቢ። የትም ቦታ ቢሆን ስሬስ። እኔ ይህንን ነው የምላችሁ እህቶቼ ማለት ነው። እኔ በዛ ነው ማምነው። በፍቅር አምናለሁ፣ በሚያከብረኝ ሰው አምናለሁ። ሌላ ግን ክብሬ ዝቅ የሚያደርግ ሰው በፍጹም አልፈልገውም። ስለዚህ እንጂ እኔ ብሔር አልመርጥም። የዚህም ብሔር አላገባም፣ የኔ የዚህኛው ብሔር ስለሆንኩኝ ይሄን ብሔር ነው ማገባ አልልም። ሲጀመር ይሄ ልጅ ደግሞ የሚያሳፍር ብሔር አይደለም ያለው፣ የሚያኮራ የጀግና ዘር፣ የአንበሳ ዘር ወደ ትግራይ ነው። ምንም የሚያሳፍር ምንም የሚያንሰው የለም። ቆንጆ ነው። በጣም ነበር የተናደድኩት የዛን ሰሞን እንዳለ በቃ እናትየው ሁሉም ወጥተው ሲረግጡት ልጁን በጣም ተሰምቶኝ ነበረ። አይባልም። ሁላችንም ልንከባበር እንችላለን። የአንዱ ከአፈር ሲሰራ የአንዱ ከጭቃ አልተሰራም። ስለዚህ እያንዳንዳችን ተከባብረን በፍቅር እንኑር። ብሔር አትምረጡ። ለሚያፈቅርሽ ሰው አግቢው፣ አግባት። እወዳችኋለሁ። ሰላማችሁ ይብዛ።